ሳምንታት በጣም የሚሆን stress ገብቼ ነበር። ጠዋት መነሳት፣ ለ class መሄድ፣ መመለስ፣ ከዛ ስልክ መጠቀም፣ ሽንት ቤቱ ላይ ይዘን እየገቡ መጠቀም፣ ስተኛ መጠቀም፣ kitchen ምግብ ልሰራ ስል ላዘጋጅ ስገባ መጠቀም፣ እነዚህ የመሳሰሉ ነገሮች እያደረግኩኝ ማታ ልተኛ ስል ሁል ጊዜ በጣም depressed ሆን ነበር፣ ወይም stress በጣም በጣም stress ይዘኝ ነበር። እና ይህንን የሆነው የሆነ ጊዜ ቲክቶክ scroll እያደረኩኝ ይህን ጽሁፍ አነበብኩ። ከዛ አንድ ነገር የተረዳሁት ምን መሰላችሁ? አንድ ሰው መስራት ያለበትን ስራ እስካልሰራ ድረስ መቼም ቢሆን ከ stress ውስጥ አይወጣም። እኔ stress ውስጥ የገባሁት አሁን እየሰራሁት ነገር ያለው ከወደፊት ጋር አልገናኝ ስላለ፣ በቃ ወደፊት ያለማችሁት ህልም አለ። መቼስ ሁሉም ሰው ህልም ይኖረዋል። ሁሉም ሰው ህልም ያለማችሁት ህልም አሁን ከምትሰሩት ስራ ጋር ካልተገናኘላችሁ ሁላችሁም stress ውስጥ ትገባላችሁ። ገባችሁ? Like መስራት ያለባችሁ መስራት አለባችሁ። አሁን የብዙዎቻችን ጥያቄ ምን ልስራ፣ ምን ላድርግ፣ በቃ ከቲክቶክ scroll ከማድረግ ውጪ ሌላ ስራ የለኝም፣ ኢንስታግራም scroll ከማድረግ ውጪ፣ chat ከማድረግ ውጪ ሌላ ስራ የለኝም። ይሄ አንድ excuse ታውሱ። በቃ ቀጥታ ተነስታችሁ አንድ መጽሐፍ ማንበብ ትችላላችሁ። ስለ self development ቢኖራል በጣም boring ነው ልንገራችሁ። ይሄ መጽሐፍ ማንበብ በጣም የምጠላ ሰው like በጭራሽ fiction ተውት። የ self development ን በመከራ ነው። ከዛ ግን የመጀመሪያ መጽሐፍ የ self development ሳነብ Rich Dad Poor Dad ነው። ከዛ ቀስ እያልኩ Limitless፣ Atomic Habits ን፣ The 48 Law፣ ሌሎች መጽሐፎች ማንበብ ጀመርኩ። እንጂ ቀስ በቀስ ያው ያስጠላል። አይ ነው ስናገረው ሊቀል ይመስላል፣ ሊቀላ በእኔ አፍ ሊቀል ይችላል። ግን ዋናው ወደ ተግባሩ ስትገቡ ይከብዳችኋል። በቃ እውነት ነው ልንገራችሁ። Like መጽሐፍ ማንበብ like በጣም silly ነገር ሊመስላችሁ ይችላል። በጣም ከባድ ነው። በተለይ ላለመዳችሁ ሰዎች ገብቷችኋል። ዝም ብላችሁ አይ በቃ ግዴታ ለግዴታ ሳይሆን ለማወቅ ማንበብ ነው ራሱ። አሁን ብዙ በ example አስረዳለሁ። ብዙ ተማሪ እዚህ እየተማረ ያለው ለእውቀቱ ሳይሆን ለውጤቱ። ገብቷችኋል አይደል? Like ብዙ በቃ በተለይ average ተማሪ የምትሏቸው ከ80 እስከ 85፣ ከ80 እስከ 85፣ ከ85 እስከ 90 የሚያመጡ ተማሪዎች ብዙዎቹ ለ mark ነው እንጂ የሚማሩት ለእውቀት አይማሩም። ማንም ለእውቀት አይማርም። እና ግን ያን መጽሐፍ ስታነቡት እናንተ self development መጽሐፍ ስታነቡ ለእውቀት ብላችሁ ነው የምታነቡት። ያንን ነገር information ታገኛላችሁ። Information ኑን ደግሞ ወደ action ካለወጣችሁት ምንም ዋጋ የለውም። ማንበቡ ትርጉም የለውም። ያነበባችሁትን ነገር አወቃችሁ። ካወቃችሁ በኋላ ወደ action መለወጥ አለባችሁ። ያኔ እውቀት ነው። ቪዲዮ፣ የተለያዩ ኮርሶችን መውሰድ like በጣም አሁን በጣም ቀላል የሆነበት ዘመን ነው። Like እንደውም እንደ ድሮ ዘመን አይደለም። Graphic design መማር ትችላላችሁ፣ video editing መማር፣ website development፣ forex፣ የተለያዩ ነገሮችን መማር ትችላላችሁ። Like አሁን በቀን ለአንድ ሰዓት forex ላይ dedicate ሆናችሁ ብትማሩ ለአንድ ሰዓት በቀን ለአንድ ሰዓት፣ በሳምንት 7 ሰዓት ነው፣ በ2 ሳምንት 14 ሰዓት ነው። እንደዛ እያለ በ3 ሳምንት 21 ሰዓት፣ በ4 ሳምንት 27 ሰዓት፣ እንደዛ እያለ በሚገርም ሁኔታ ቢያንስ ከ3 ወሩ በኋላ መስከረም ላይ የጀመረ ሰው እና ነሐሴ ላይ የጀመረ፣ ነሐሴ አልኩኝ፣ ሰኔ ላይ የጀመረ ሰው ማለት ነው እኩል ባይሆኑ እንኳን መስከረም የጀመረው ከሰኔ ከጀመረው ጋር ቢያንስ የመግባባት እድል አላቸው። አንድ ሰው የሚግባባው እውቀቱ ሲኖረው ነው አይደል? የመግባባት እድል አላቸው። ቢያንስ ትንሽ ነገር ያውቃል ይህ መስከረም የጀመረው። ምክንያቱም አሁን ስንተኛው ወር ላይ ነው? ሶስተኛው ወር ገባ። ምንም ነገር እያደረግን ሳይሆን ገባችሁ አይደል? ቢያንስ እንደዚህ ብታደርጉ እራሳችሁም አይቆጫችሁ። እውቀቱን ለማግኘት ብላችሁ ተማሩ እንጂ like ለግዴታ ሆነ አትማሩ ወይም አታንብቡት፣ ቢቀር ነው የሚሻለው። እንደዚህ deep stress የሆናችሁ ብትኖሩ ነው የሚሻለው። እኔ የሚቆጨኝን ነገር ልንገራችሁ። Like ከዛሬ 6 አሁን ዛሬ ለምን ልማር ብዬ ላስብ ወይም forex ልማር፣ forex ልማር ብለን እናስብና ከዛሬ እየተማርኩኝ ምን ትዝ ይለኛል? ወይኔ የዛሬ 6 ወር በፊት ብጀምረው ኖሮ ጸዴ ይሆን ነበር እላለሁ። ከዛ በኋላ እሱን እያሰብኩኝ ትምህርት እዛ ላይ focus ኤን አጣለሁ። አንድ ሁለት፣ በሁለተኛ ደረጃ ደግሞ ሌላ ቀን አልሰራውም፣ ደግሜ አልመለስበትም። The first few week ላይ ገባና second, third, fourth ላይ አልገባም ማለት ነው። እነዚህ week ኦች ላይ አልገባም በቃ፣ ምክንያቱም አንድ stress እንትን ይለኛል፣ ይቆጨኛል የኋለው ነገር። አንድ ነገር ልንገራችሁ፣ ማንም ሰው የኋለውን ማስተካከል አይችልም። አለቀ። የፊተኛችሁ like እኔ ከ6 ወር በፊት ብዬ አሁን እየተቆጨ ያለው ሰው ህዳር ላይ የጀመረ ሰው፣ ህዳር እንኳን የጀመረ ሰው ትንሽ ነገር ያውቃል። ቢያንስ ትንሽ ነገር፣ ትንሽ ነገር ስለ forex፣ ቢያንስ forex እንኳን ምን foreign exchange መሆኑ እንኳን በደንብ ያውቃል። ገባችሁ አይደለ? Like አሁን ጀምሩ። Like የ KFC ን ባለቤት ኦ እድሜ ሄዷል፣ ወይኔ ከ6 ወር በፊት፣ ወይኔ ከ30 ዓመት በፊት ብጀምረው ይሄ KFC በቃ ጸድ ይሆናል ቢል ኖሮ KFC የደረሰበት ደረጃ አሁን አይደርስም። አለቀ። እና እኔ የምመክራችሁ ነገር ሁልጊዜም ከጓደኞቻችሁ አንድ እርምጃ ቅደሙ። ይህን ደግሞ ከጓደኞቻችሁ ውጭ ሌላ environment ላይ ያሉ ሰዎች ይኖራሉ። እነሱ ደግሞ ሁልጊዜ እናንተ እንደበለጧችሁ ቢያንስ አንድ እርምጃ ከሁሉም ሰው ከቀደማችሁ ምንም ነገር ታውቃላችሁ። ስታነቡ ኮርሱንም ስትወስዱ ለእውቀት ብላችሁ ስሩ። አሁን የሀቁን ልንገራችሁ፣ class ስማር እኔ ለ mark ብዬ ነው እንጂ የምማረው እውቀቱን ለማግኘት ምናምን ብዬ አይደለም። ገባችሁ አይደለ? Like ስታወሩት እኮ ይቀላል፣ I know it፣ ለመተግበር ግን ያው ይከብዳል። ስታወሩት ይቀላል፣ ግን በቃ ግዴታ ነው። እዚህ ዓለም ላይ እስከኖራችሁ ድረስ፣ በቃ አምናችሁና ተገዳችሁ እስከኖራችሁ ድረስ በቃ ግዴታ ነው። ይህንን ማድረግ አለባችሁ። ለዛሬ የነበረን ቪዲዮ ይህን ይመስል ነበር። Like፣ share፣